ኑግ ሳሙና። የኑግ ጥቅሙ ለምግብነት ብቻ ሳይሆን እንዲሁም ለገላችን በጣም ቆንጆ የቪታሚን ኢ የሞላበት ስለሆነ በሳሙና መልክ ተሰርቷል። እኔ ፊቴ ምንም ነገር የለበትም፣ ግን ከድካም የተነሳ ከእንቅልፍም እጦት አይኔ አካባቢ ጠቁሯል። እንደምታዩት ይህንን ነገር በጣም በእውነት ሞክሩት። አሁን ሰሞኑ live ስገባ ታዩታላችሁ ፊቴ ምን ያክል እንደመለሰልኝ። አሁን ግን እንደዚህ እያረኩ ነው የጀመርኩት። መጀመሪያ ቀን ያው ፊቴ እንደምታዩት አይኔ አካባቢ በጣም እንደጠቆረ እዩት ለማለት ነው። እንዴት ዋላችሁ? እንዴት አደራችሁ? እንደየሰዓቱ አቆጣጠራችሁ ውድ የሀገሬ ልጆች፣ ዛሬ ደግሞ ይዤላችሁ የመጣሁት ቅድም እንዳያችሁት አሁን የምነግራችሁ ነገር ያው የኑግ ለምን ለምን እንደሚጠቅም፣ እንዴት አድርገን እንደምንጠቀም ቪዲዮ ለቅቄያለሁኝ። ማየት የምትፈልጉ ሄዳችሁ ማየት ትችላላችሁ። ተመልከቱ። ኑግን ተጠቀሙ ነው የምላችሁ። ያው እንደምታዩት ነጭ ሆኛለሁኝ። ያው ስታጠብ እንደዚህ ነው የሚሆነው። የኔ ቆዳ ደረቅ ነው ማለት ነው። አንደኛ የደረቀው በእድሜም፣ ሁለተኛ ደግሞ ከተፈጥሮም ደረቅ ፊት ነው ያለኝ። የኑጉ ሳሙና አሰራሩ ከማሳየቴ በፊት የምጠቀመው ያለሁት ዘይቱ ይኸው። ይህንን ዘይት አሰራር ኑጉን እንዴት አድርገን እንጠቀም ብዬ ባወጣሁት ቪዲዮ አለላችሁ። ማሽን የሌላችሁ ደግሞ እንዴት አድርጌ ካለ ማሽን እንደማወጣ ፀሐይ ሲመጣ አሳያችኋለሁኝ። በተረፈ ይኸውላችሁ አሁን ማደርገው እኔ ሰሞኑን የምጠቀመው ያለሁት ይህንን ነው። ታውቃላችሁ ብዙ አይነት ዘይቶች እንደምሰራ፣ የጉሎ፣ የጥቁር አዝሙድ በብዙ ነገር ነው የምሰራው። ለእኔ ቆዳዬ ለሚስማማኝ ነው። ይኸው ፊቴ ከታጠብኩ በኋላ ይኸው ነጭ ነው የሚሆነው። ይቅርታ መነጽሬ ላውጣ። ፊቴንም እንዲሁም ደግሞ ፀጉሬ እየተቀባሁት ነው ያለሁት። ሳሙናው ደግሞ በጣም ቆንጆ ሳሙና ነው። እንዲህ አድርገን ራሳችን እንጠብቅ። ከንፈራችን ይደርቃል ለምትሉ፣ አጠቃላይ ሰውነታችን ይደርቃል ለምትሉ በጣም ጠቃሚ ነው። ኑግ መቼስ የኑግ ንጹህ ዘይት ብታገኙ በጣም ጥሩ ነው። ካልሆነ ኑጉን ገዝታችሁ ፈጭታችሁ ተጠቀሙ። ይኸውላችሁ፣ ይኸውላችሁ እንዲህ አድርጌ በአንዴ ነው ምጥጥ የሚያደርገው፣ ምክንያቱም ደረቅ ቆዳ ላለው ለማለቴ ነው። ወዛም ፊት ያላችሁ ደግሞ ሳሙናውን ስትሰሩ ዘይት አታርጉበት። ያው ይኸው ወደ 62 ዓመታችን እየተጠጋን ነው። ይኸው እንዲህ አድርጌ ነው እኔ የምጠቀመው። ይኸው ገላዬ በሙሉ እንደዚህ አድርጋለሁ። ፀጉሬም ደግሞ ይኸውላችሁ ሽበት የለሽ የምትሉኝ አለኝ፣ ግን ሽበቴ አይበዛም። እኔ እንዴት አድርጌ ማስክ እንደምጠቀም አሳይቻለሁኝ። ፀጉሬም ይኸውላችሁ ይኸውት ውዶቼ፣ ያቺ ያለችን ፀጉር ነው ማሳያችሁ። ያው ግንባራችንም እየተፈገፈገ ነው ያለው፣ ማለት በምጠቀመው ነገሮች ማለት ነው። ያው ይህንን artificial ፀጉር ወይም ቆቡ ነገር ስትጠቀሙ ያው ፀጉራችሁ ወደ ውስጥ እንደሚገባ የታወቀ ነው ነገሩ። በእድሜም እየሄደ ነው። ፀጉሬ ግን ይኸውላችሁ ወዙን ይዩት። እዚህ ላይ ሽበት እንዴት አድርገሽ ነው የማይበዛው ሽበት ብላችሁ ለምትጠይቁኝ ማስኮች አሉ። ከፈለጋችሁ በ comment ጻፉልኝ፣ live ገብቼ አሳያችኋለሁ። ደግሞ ይኸው እንዲህ አድርጌ ነው ፀጉሬ የመለስኩት። የምታውቁ ታውቃላችሁ የፀጉሬ ጉዳይ። ይኸው ይኸውላችሁ ጫፍ ጫፍ ቆርጬዋለሁ። ይኸው እንደዚህ ሆኖልኛል ውዶቼ። ግንባራችን ወደ ውስጥ ገብቷል። ምንም ማድረግ አንችልም። ያው ይኸውላችሁ baby hair እንደገና እየወጣልኝ ያለው፣ ግን ሽበት ይኸው የለሽም ለምትሉኝ አለኝ።
እዚህ ላይ ባለፈ ጊዜ ቆረቆር ነው የሚባለው ወይም ፈንገስ፣ የፀጉር ፈንገስም ከ Egypt ሄድኩ ጊዜ መዋኛ ውስጥ ገብቼ ያንን ይዤ መጥቼ ነበረ። እያሳከከኝ ነበርና ድኝ የሚባለው ነገር እንዳዳነኝ ማከኩንም ቁስሉም ዳንልኝ። ግን የሁላችሁ እዚህ ባዶ የምታዩት ያላችሁ ለዚህ ነው ውዶቼ። ይኸው ፀጉሬም እንዲህ ተመልሷል። አሁን ማሳያችሁ ሳሙናውን እንዴት አድርገን እንሰራለን በቀላል ዘዴ የቤታችን የኑግ ዘይት ሳሙና ወይም በኑግ ዘይትና ኑግ አድርገን መስራት እንችላለን። ለማንኛውም ቆዳ ይሆናል፣ ፊታችሁ ያሳምርላችኋል። እዚህ ቅድም እንዳልኳችሁ ወዛም ፊቶች ዘይቱን አታረጉበትም። በተረፈ ወደ አሰራሩ እንሂድ። ይዣችሁ የቀረብኩት የቤት ሳሙና 150 ግራም፣ 2 የሾርባ ማንኪያ የተፈጨ ኑግ እና 1 የሾርባ ማንኪያ የኑግ ዘይት ማለት ነው። የኑግ ዘይትና የተፈጨው ኑግ ባለፈው ቪዲዮ ላይ የሰራሁት ከዛ ነው የተጠቀምኩት። የቤት ሳሙና ለማታገኙ ደግሞ በምትፈልጉት በሚስማማችሁ ሳሙና አድርጋችሁ መስራት ትችላላችሁ። ብዙዎቻችሁ የቤዝ ሳሙና ከየት ነው የምንገዛው ብላችሁ ለምትጠይቁኝ እኔ የምገዛው ከአማዞን ነው። ከዚህ በፊት ግን ቤዝ ሳሙና እቤቴ ራሴ ሰርቼ ነበረ። Comment ላይ ጻፉልኝ ቤዝ ሳሙና እንዴት አድርጋችሁ እቤታችሁ እንደምትሰሩ ለማለት ነው። እዚያውን እንከታትፈዋለን ቶሎ እንዲቀልጥልን። ከዛ በኋላ ድስታችን ላይ ውሃ እናደርግና እናቀልጠዋለን። አሁን እንደምታዩት የቤዙ ሳሙና ስለቀለጠ ማውረድ አለብን። ምክንያቱም የኑጉ መብሰል የለበትም። ይኸው እዚህ ኑጉን ቀስ እያደረግን እየጨመርን በደንብ እናማስለዋለን። አሁን ደግሞ ያንን የኑግ ዘይት እጨምራለሁኝ። ይህንን እንዴት አድርጌ እንደጨመቅኩ አሳይቻለሁ። ሌላ ቪዲዮ አለ ተናግሬያለሁ በፊት። እዚህ ላይ የምነግራችሁ በድጋሚ ደግሞ ወዛም ፊት ያላችሁ ዘይቱን አታድርጉ። እንደ ሁሌ እንደምለው እቃው ላስቲክ መሆን አለበት። ብርጭቆ ወይም ደግሞ ብረት ነገር መሆን የለበትም ሳሙናው የምናስቀምጥበት ለማለት ነው።
እቃችን ላይ ካደረግን በኋላ ለአንድ ሌሊት ቀዝቃዛ ቦታ ፍሪጅ ውስጥ አይደለም እናስቀምጠዋለን። እንደምታውቁት ጣሊያን ሀገር ብርድ ስለሆነ በአንድ ሌሊት እንዲደርቆልኛል። ሙቀት ሀገር ያላችሁ ግን 24 ሰዓት አስቀምጡት። አሁን አወጣዋለሁ። ሳወጣው ደግሞ ወንፊት ነገር ያለበት እንዲደርቅልን እዛ ላይ ነው የምናወጣው። ይህን ሳሙና መታጠብ የጀመርኩት እኔ በሶስተኛው ቀን ነው። ምክንያቱም እንዳልኳችሁ እዚህ ቶሎ ደርቆልኛል እና ይህንን ሳሙና በይበልጥ ኑግ ለህፃኖች ልጆችም መጠቀም ትችላላችሁ። Sensitive የሆነ ፊትም የተበላሸ ፊትም ለማንኛውም ፊት ይሆናል። ያው ቅድም እንዳልኳችሁ ለወዛም ብቻ መጠንቀቅ አለባችሁ ዘይቱ። በተረፈ እንዲህ አይነት ሳሙና ሰርታችሁ ተጠቀሙ። ጊዜያችሁን ወስዳችሁ ለምትመለከቱልኝ እጅግ በጣም አመሰግናለሁ። ይህ ቪዲዮ ደግሞ ይጠቅማል ካላችሁ ለሌላ ሰውም share አድርጉ፣ እናንተም ተጠቀሙ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ዋሉ፣ ደህና አምሹ። መልካም ጊዜ እመኝላችኋለሁ። ጽጌ ቲዩብ ብዙ ነገሮች እሰራለሁኝ፣ እንማማራለን እና አዲስ ለምትመጡ እንኳን ደህና መጣችሁ። እንዲሁም ደግሞ ነባሮቹ አብሮነታችሁ አይለየኝ እያልኩኝ subscribe ሳታደርጉ ለምትመለከቱ ወዳጆቼ፣ ቤተሰቦቼ subscribe በማድረግ አበረታቱኝ። በሉ ቻው ቻው።